የእግዚአብሔር ጸጋ ካላገዘው ሰው አቅም የለውም። ወገኖቼ ለምንድነው አቅም ያጣሁት የሚል ሕሊና ቢኖራችሁ፣ ራሳችሁን በጣም የምትወቅሱ፣ እኔ አልረባም የምትሉ፣ ደጋግማችሁ በገባችሁት ንስሐና ደጋግማችሁ በወደቃችሁት ውድቀት ወይም ደግሞ ኃጢአት በጣም ልባችሁ ተጎድቶ አቅም አጥታችሁ የምትኖሩ ሁላችሁ ይህን የእግዚአብሔር እውነት በደንብ ልታስተውሉ ይገባል። ሐዋርያው ለዚህ ለሞት ከተሰጠ ሰውነት ማን ይሆን የሚያድነኝ የሚል ጥያቄ ጠይቅና ቁጥር 24 ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። መድኃኒታችን ኢየሱስ ክርስቶስ ያዳነን ከሰይጣን ብቻ አይደለም። ያዳነን ሰይጣን በሕይወታችን ዙሪያ ከሚያደርገው ነገር ብቻ አይደለም። ያዳነን ለጠላት ሐሳብ ድልድይ ከሚሆነው ስጋችን፣ ለሰይጣን ክፋት ከሚመቸው ድካማችን፣ መቀደስ ካቃተው ማንነታችንም ጭምር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጥ በእምነት በኩል እኛን ከሞት ማስመለጥ ብቻም ሳይሆን ከለበስነው አካል ድካም ጭምር የሚያድን ጉልበት እንዳለው ነው የምናስተውለው። ዓለማዊ ምኞትንና ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ሆኖ ነው መድኃኒታችን ኢየሱስ ክርስቶስ የተገለጠው። ይህም በቲቶ ምዕራፍ 2 ከቁጥር 11 ጀምሮ እስከ 14 ባለው ቃል ውስጥ ማረጋገጥ እንችላለን። ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገለጠ ነው የሚለው። የምንወዳትን ዓለም ለሥጋ ፈቃድ የሚመቸው ማንነት የሚያስተው፣ ሥጋ የሚፈልገውን ነገር የሚያስጥል፣ በዚህ ዓለም ካለ የተብለጨለጨ የብዙዎችን ሕሊና ያሸነፈ፣ ዓለምን በሰፊው መንገድ ያስጓዘ፣ ከሥጋ ድካምና ማንነት ጋር ኅብረት ካለው የጠላት ሐሳብና ምክር የሚታደግ፣ ዓለምን ሁሉ ኃጢአተኝነትን ሁሉ የሚያስክድ የእግዚአብሔር ጸጋ ሆኖ ነው መድኃኒታችን የተገለጠው። በጣም ብዙ ሰው በየዋህነት ይደክማል። በጣም ብዙ ሰው በገዛ ትግሉ ለመቀደስ ጥረት ያደርጋል። በዮሐንስ ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው አለ መድኃኒታችን ኢየሱስ ክርስቶስ ስለ ደቀ መዛሙርቱ በጸለየው ጸሎት ላይ ቃልህ እውነት ነው፣ በእውነትህም ቀድሳቸው ሲል ነው የተሰማው። የሚቀድስ የሚያነጻ የኛ ትግልና ጥረት አይደለም። ለገዛ ሕሊናችሁ መልስ ስጡ። ትግላችሁን ሚዛን ላይ አውጡ። ያልተሳካው ሙከራችሁን ለኩት። ደጋግማችሁ ስለመቀደስ ከራሳችሁ ጋር የገባችሁትን ኪዳን እየጣሳችሁ እረፍት የሌላችሁ ሆናችሁ የምትኖሩ ከሌላ ነገር ጋር ሳይሆን ከገዛ አካላችሁና ማንነታችሁ ጋር ይህንን የመጽሐፍ እውነት አገናዝቡ። ኢየሱስ ክርስቶስ ከዚህ ማንነታችን ሊታደገን የተገለጠው ከለበስነው አካል ከማንነታችን ለኃጢአት በር ከሚከፍተው ማንነታችን ለሞት ዕድል ከሚሰጠው ማንነታችንም ሊታደገን የመጣው። ወገኖቼ ከስጋ ድካማችን ከራሳችን ማንነትን መዳን አለብን። ክርስቶስ ያዳነን ከሰይጣንና ኃጢአት ከሚያመጣው የዘላለም ፍርድ ደግሞም ከሕሊና ክስ ብቻ አይደለም። ከዚህ ስጋ ምክንያት ሆኖ በሕይወታችን ከሚገለጥ ድካምም ጭምር ሊታደገን ነው መድኃኒታችን የተገለጠው። ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገለጠ ነው የሚለው። ኃጢአተኝነትን ያስክዳል፣ እርኩሰትን ያስክዳል፣ የማይጠቅመውን ለሞት የሆነውን የዚህ ዓለም ነገር ያስጥላል ክርስቶስ። እኔ ክርስቶስን አምናለሁ፣ ጌታዬ ነው፣ መድኃኒቴ ነው እያለ በተደጋጋሚ ስህተትና ጭልጥ ባለ ክፋት ውስጥ ያለ ሰው በትክክል ክርስቶስን ማወቅ መቻሉን መለካት መቻል አለብን። መድኃኒታችን ኢየሱስ ክርስቶስ በእኛ ሕይወቱ ስፍራ ሲኖረው ማረጋገጫው ይሄ ማንነቱ ነው። አለበለዚያ የት ቦታ ነው ክፍተት ያለ? መድኃኒቱ እኔ ለምን አላዳንም? ፈዋሹ እኔን ለምን አልፈወሰም? ከሁሉ በላይ የሆነው እኔን ለምን ብዙዎች በሄዱበት የጽድቅ መንገድ አላስጓዘኝም? የቀደሙት አባቶች ባለፉበት የተጋድሎ ሕይወት እንድኖር ለምንድን ነው ያላደረገኝ? ነው አልተረዳሁትም፣ ነው አላወቅኩትም፣ ነው በተገቢ መልኩ ቃሉን አላስተዋልኩም ብሎ ሰው ራሱ ሊጠይቅ ይገባል። ወገኖቼ ቃሉ እውነት ነው። ቃልህ እውነት ነው፣ በእውነትም ቀድሳቸው ነው የሚለው። እውነት የሆነው ክርስቶስ፣ አካላዊ ቃል የሆነው ክርስቶስ፣ ስግው ቃል የሆነው ክርስቶስ፣ እኛን ስለማዳን ሰው የሆነው ጌታ ከኃጢአት አረንቋ ነፃ የሚያወጣ ለሰይጣን አሳልፎ ከሚሰጠው ድካማችንም ጭምር ሊቤዠን የመጣ ጌታ ነው። ወገኖቼ ይሄ በደንብ ሊስተዋል ይገባዋል። በገዛ ድካማችሁ የምታዝኑ፣ እኔ እግዚአብሔርን ደስ ማሰኘት አልቻልኩም የምትሉ፣ በልዩ ልዩ እስራት ውስጥ ያላችሁ ሁሉ በእውነት ይህ እውነት ከእስራት እንደሚፈታ ልታስተውሉ ይገባል። ሁለት የመጽሐፍ ቅዱስ ጥቅሶችን ላስታውሳችሁ። በቲቶ ምዕራፍ 3 ከቁጥር 3 ጀምሮ እስከ 7 ሐዋርያው ቅዱስ ጳውሎስ የሰጠውን የሕይወት ምስክርነት ላስታውሳችሁ። እንደዚህ ይላል። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበር። እነዚህን ሁሉ ነገሮች በነበር ነው ሐዋርያው ሲጠቅስ የምናየው። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም። ያን መንፈስም በጸጋው ጸድቀን እንዲሁ በጸጋው በምሕረቱ ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው ይላል። ባናምነው የታመነ ሆኖ የሚኖረው ጌታ ይህንን ጸጋ በክርስቶስ በእኛ ላይ አፍሶታል። ከስጋ ድካም ከዚህ ዓለም የአኗኗር ጠባይ ጋር የተያያዘውን የማይገባ ነገር ፍጹም በሆነው ምሕረትና ቸርነቱ ከኛ ሕይወት ሊያንከባልል የታመነ ነው ጌታ ነው እያለን ያለ። እንዴት ተለወጥን? እንዴት ይሄ ሁሉ የክፋት ማንነት በነበር ተቀጸለ፣ በነበር ተጠራ? የመድኃኒታችን የእግዚአብሔር ቸርነት ነው ያለው። ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ አዳነን እንጂ በጽድቅ ስለነበረው ስለመጀመሪያው ስራችን አይደለም ነው የሚለው። ከፍርድ በላይ ከቁጣ በላይ ፍቅር የሚገዛ ነው። እግዚአብሔር በክርስቶስ የገለጠው ምሕረትና ይቅርታ እኛን እንዲህ ካለው ነገር አዳነን ነው የሚለው። በጽድቅ ከነበረው ከግል ስራችን የተነሳ አይደለም። ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ አዳነን ነው የሚለው። በእውነት እግዚአብሔርን ፍቅር እንዳንረዳው ግርዶሽ የሆነብንን ነገር እግዚአብሔር ከሕሊናችን ይግፈፈው። እግዚአብሔርን ፍቅር መረዳት በፍቅር የመኖር አቅም ነው። በእግዚአብሔር ፍቅር የመኖር አቅም ደግሞ ዓለምን የመጥላት መንገድ ነው። ዓለምን እንዲሁ መጥላት አይቻልም። ከስጋ ድካም ጋር የተያያዘውን የኃጢአት ልምምድ እንዲሁ መተው አይቻልም። ኃጢአት አይጠቅምም የሚለው ነገር ብቻውን በቂ አይደለም። ስካር ይጎዳል የሚለው ነገር ብቻውን በቂ አይደለም። የተለያየ ነገር ሱሰኛ መሆን ይጎዳል የሚለው ነገር ከዛ ነገር የመውጣት አቅም አይደለም። ሰዎች እንደሚጎዳቸው እያወቁ ከሚጎዳቸው ነገር ጋር ይኖራል። ስለሚጎዳቸው ነገር ያላቸው ግንዛቤ ከዛ እንዲያመልጡ አያደርጋቸውም። ስለ ሞት ያለን ግንዛቤ አይደለም ከሞት የሚያስመልጠን፣ ስለ ሕይወት ያለን ዕውቀትና ግንዛቤ ነው ከሞት የሚያስመልጠው። እግዚአብሔር ሰውን መውደድ የጌታችን የኢየሱስ ክርስቶስ ፍቅር በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ አዳነን ነው የሚለው። ይህ የእግዚአብሔር ፍቅር ከእስራት ይፈታል። ይህ የእግዚአብሔር ፍቅር ከሞት ፍርሃት ያወጣል። ይህ በክርስቶስ የተገለጠ ፍቅር ዓለምን ከመውደድ፣ በዓለም ውስጥ ያለውን ነገር ከመውደድ፣ የሚጎዳን ነገር ከመውደድ፣ እርኩሰትን ከማሽተት ያድናል። በዚህ ፍቅር ነው ሰው ከኃጢአት ኃጢአትም ከሚያመጣው ፍርድ የሚያመልጠው። አለበለዚያ እንኳን በርቀት ካለው ጠላት ከለበስነው አካል እንኳን እናመልጥ። ይህን ማስተዋል ይኖርብናል። መጀመሪያው ጠላታችን ሰይጣን አይደለም። ለሰይጣን ፈቃድ የሚያጎበድደው ዝንባሌያችን፣ ለሱ ጆሮ የሚሰጠው ማንነታችን። ሰይጣን ያለኛ ፈቃድ ያለኛ ማንነት በእኛ ሕይወት ውስጥ እድል ፈንታ የለው። አንዴ ክርስቶስ ከትከሻችን አውርዶታል። አንዴ መንግስቱ ሰብሮታል። በክርስቶስ ኢየሱስ ያሉቱ ከጠላት ሐሳብ ያመለጡ ናቸው። በነፃነት እንድንኖር ክርስቶስ ነፃነት አወጣን ነው የሚለው የእግዚአብሔር ቃል። ቃሉ ደግሞ የታመነ ነው። ነፃ ያልወጣ ሕሊና ራሱ መጠየቅ አለበት። ቃሉ የታመነ ስለሆነ፣ የሰጠውን ኪዳን የሚፈጽመው ታማኝ ስለሆነ፣ እየተነጋገርን ያለነው ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ እውነት ነው። ቃሌ ከሚያልፍ ሰማይ ምድር ቢያልፍ ይቀላል ነው ያለው ጌታ። በቃሉ ይህ እንዳለ ተረጋግጧል። ስለዚህ እውነት ነው። ይሁን ብሎ ሰማይ ምድርን ያደረገው እግዚአብሔር የሚቀድስ እውነት ሰጥቶናል። ቃልህ እውነት ነው፣ በእውነትህም ቀድሳቸው ነው የሚለው። በትግል አይደለም ለውጥ፣ በእውነት ነው ለውጥ። እውነት ደግሞ ክርስቶስ ነው። እውነት ደግሞ ስጋን የተዋሃደው አካላዊው ቃል መድኃኒታችን ኢየሱስ ክርስቶስ ነው። እውነት ነው፣ የሚቀድስ እውነት፣ ዓለምን የሚያስተው ጸጋ፣ ከእርኩሰት የሚያወጣ ኃይል ነው። ሰው በትግል አይቀደስም። ይህንን እተዋለሁ በሚል ቃል ኪዳን አይሆንም። ራስን በተለያየ መንገድ ለዚህ ነገር በማለማመድ አይደለም የሚመጣው፣ በዚህ እውነት በመነካት ነው የሚመጣው። የክርስቶስ ቃል ነው ልብን የሚቀይር። ይሄ መስተዋል መቻል አለበት። እንግዲህ በመጨረሻ ላይ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ላይ ያስቀመጠውን ነገር ለዚህ መልእክት መደምደሚያ አድርጌ አነሳዋለሁ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ እንዲህ የሚል ቃል እናያለን። አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን አለ። አመፃ ምን ማለት እንደሆነ በደንብ ማስተዋል ነው። የእግዚአብሔርን መንግሥት አይወርሱም አለ። ይህ እንደሆነ አታውቁምን? ጥያቄ ነው። አትሳቱ አለ። ሴሰኞች ቢሆኑ፣ በጣም ልቅ በሆነ የግብረ ሥጋ ግንኙነት የሰከሩ፣ ስጋቸውን መግዛት የሚያቅታቸው፣ ለፈቃዳቸው ለምኞታቸው ወሰንና ገደብ የሌላቸው ሰዎች ናቸው ሴሰኞች የሚባሉ። ሴሰኞች ቢሆኑ ወይንም ጣዖትን የሚያመልኩ ወይንም አመንዝሮች ወይንም ቀላጮች፣ ቀላጭ ማለት ግብረ ሰዶማዊ ማለት ነው። ወይንም ከወንድ ጋር ዝሙት የሚሰሩ ወይንም ሌቦች ወይንም ገንዘብን የሚመኙ ወይንም ሰካራሞች ወይንም ተሳዳቢዎች ወይንም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። በአራት ነጥብ። ማነው ከዚህ ያመለጠ? መቼም አንድ ቦታ እኛ አለን፣ የሆነ ቦታ ላይ አለን። ከዚህ የምናመልጥ አይደለንም። ይህን ካለ በኋላ አይወርሱም የእግዚአብሔርን መንግሥት ካለ በአራት ነጥብ ካረጋገጠ በኋላ ከእናንተም አንዳንዶች እንደነዚህ ነበራችሁ ይላል። ይህንን ሁሉ ነገር በነበር ያስቀረ እውነት ነው ክርስቶስ። ትናንትናም ዛሬም እስከ ዘላለም ያው የሆነው የኛ ጌታ እነዚህን ሁሉ አሮጌ ማንነቶች ከስጋ ድካም ጋር የሚገናኙ ነገሮች በነበር ያስቀረ እውነትና ሕይወት ነው መድኃኒታችን። እንደነዚህ ነበራችሁ። ሰው ከዚህ ሁሉ ኃጢአት ያመልጣል። አዎ ያመልጣል። እናንተም እንደነዚህ ነበራችሁ። እንዴት? በምን አይነት ኃይል፣ በምን አይነት አቅም ሰው እንዲህ ካለ ስካር፣ እንዲህ ካለ ሴሰኝነት፣ እንዲህ ካለ አመንዝራነት፣ እንዲህ ካለ ነጣቂነት፣ እንዲህ ካለ ዘፋኝነት፣ እንዲህ ካለ ግብረ ሰዶማዊነት፣ እንዲህ ካለ የጥፋት እርኩሰት ሰው እንዴት ያመልጣል? እንዴት አመለጣችሁ? አዎ እናንተ እንደነዚህ ነበራችሁ። ዛሬ በጭራሽ ሰው አይገላገላቸውም። የሕይወት ዘመን ውድቀቶች ናቸው ተብለው የሚታሰቡ የኃጢአት አይነቶች ናቸው እዚህ ውስጥ የተዘረዘሩት። ክርስቶስ ያድናል። ከኃጢአት እስራት ያድናል። ከግብረ ሰዶማዊነት፣ ከነጣቂነት፣ ከሴሰኝነት፣ ከሰካራምነት፣ ከሴሰኝነት አሁን በዝርዝር ካየናቸው ጥልቅ የሆኑ ውድቀቶች ያድናል። በክርስቶስ የማይፈወስ በሽተኛ የለም። በክርስቶስ የማያመልጥ ኃጢአተኛም የለም። ያድናል። እንዴት እነዚህ ሰዎች በነበር ይሄን ታሪክ ተቀጸለላቸው? ነበራችሁ ነው እያለ ያለው፣ ናችሁ አይደለም እያለ ያለው። ነበሩ እነዚህ ሰዎች። ከእናንተም አንዳንዶቹ እንደነዚህ ነበራችሁ። ነገር ግን አለ በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ትግል አይደለም፣ የግል ጥረት አይደለም፣ የግል ውጣ ውረድ አይደለም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም መልአኩ ቅዱስ ገብርኤል ወደ አረጋዊው ቅዱስ ዮሴፍም ወደ እናታችን ወደ እመቤታችን ወደ ቅድስት ድንግል ማርያምም ሲመጣ የተናገረው ነገር ነው ይሄ። ስሙንም ኢየሱስ ትለዋለህ፣ ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና። መድኃኒታችን ኢየሱስ ክርስቶስ በሚለው መጠሪያ እንዲጠራ እኛ እንደምንጠራበት ስሙ መጠሪያ እንዲሆን አይደለም ወደዚህ ዓለም የመጣው። መልአኩም ከላይ መጥቶ ይሄንን ሲናገር የምናየው ስሙን ኢየሱስ ትለዋለህ፣ ምክንያቱም ሕዝብን ሁሉ ከኃጢአታቸው ያድናቸዋልና። በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ተቀድሳችኋል፣ ታጥባችኋል፣ ጸድቃችኋል ነው እያለ ያለ። ይሄ ስም ነው የሚቀድስ፣ ከኃጢአት እስራት የሚፈታ፣ ቀንበርን ከትከሻ የሚያወርድ፣ እንደ አዲስ የሚያቆም፣ ዳግመኛ የሚወልድ፣ የተለማመድናቸውን በትግል ያልተገላገልናቸውን ነገሮች ቆርጦ ከሕይወታችን የሚያስወግድ ሕያው የሆነ ስም ነው። እግዚአብሔር ዛሬም ሕያው ነው ወገኖች። አውቀዋለሁ ሲሰራ፣ ከግብረ ሰዶም ሲያወጣ፣ ከስካር ሲያወጣ፣ ከተለያየ ሱስ ሲያወጣ፣ ሰዎች በጭራሽ አላመልጣቸውም ካሉለት እስራትና ቀንበር የሚገላግል መድኃኒት ሆኖ ነው መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው። ወገኖቼ ልናስተውል ይገባናል። ጌታ ያንን ሁሉ ዋጋ የከፈለው ትናንትና ለተሰራው ኃጢአት፣ ከዚህ በፊት ለተሰራው ኃጢአትና ኃጢአት ለሚያመጣው ተጽዕኖ እዛ ላለው የህሊና ክስ መፍትሄ ለመሆን ብቻ አይደለም። ዛሬም በስጋ ላለን ለኛ፣ በዚህ ምድር ላለን ለኛ፣ በተለያየ ድካም ውስጥ ለምንኖር ለኛ፣ ዛሬም ከስጋ ድካማችን በዚህ አካል ከሚታየው የማይገባ አኗኗር ጭምር የሚያድን መሆኑ ሊስተዋል ይገባናል። ዛሬም ከእርኩሰት ጋር ተተብትበን መድኃኒታችን ኢየሱስ ክርስቶስ አዳነን እያልን የምንፎክር፣ ዛሬም እስራት ውስጥ ሆነን ጌታ የከፈለውን ዋጋ የማናስተውል ሰዎች ወገኖቼ፣ የትናንትናውን ኃጢአት ይቅር ስለማለት ብቻ የተከፈለ ዋጋ አይደለም። ዛሬም ካለንበት ነገር ማዳኑ መታመን መቻል አለበት። ዛሬም ያድናል። ስሙ መድኃኒት ነው። ከየትኛውም ትግል በላይ በኃጢአታችን ላይ የምንጠራው፣ በስጋ ድካም ላይ የምንጠራው፣ ድካማችንን ተከትሎ ወደ ሕይወታችን በሚመጣው የሰይጣን ተንኮል ላይ የምናውጀው መድኃኒት ነው። በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ተቀድሳችኋል፣ ታጥባችኋል፣ ጸድቃችኋል ነው የሚለው። ይህን ሁሉ ርኩሰት ነበር ያደረገ ከትናንትና ማንነት የሚያወጣ ቅዱስ ጳውሎስ ይሄንን በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ይናገራል። አስቀድሞ ተሳዳቢ አንገላች ምንም እንኳ ብሆን ሳላውቅ ባለማመን ስላደረግኩት ነገር ምሕረትን አገኘው ይላል። የጌታችን የኢየሱስ ክርስቶስ ጸጋ ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል ሁሉ እንዲቀበሉት የተገባ ነው ይለናል። ኃጢአተኛ ዋና የምሆነውን እኔን ከበደለኞች ቁንጮ የነበርኩትን ነፍሰ ገዳይ አዳነኝ ያለ። ስለዚህ እኔን ያዳነኝ ክርስቶስ ኃጢአተኞችን ሊያድን ወደዚህ ዓለም መጣ የሚለው ቃል የታመነ ነው። ሁሉ ሊቀበሉት ይገባል። ይሄ የታመነ የእግዚአብሔር እውነት ነው። ወገኖቼ ሰው በዚህ ታማኝ መድኃኒት ነው መፈወስ የሚችለው። በእምነት እንዴት ሊሆን ይችላል? እንዴት ይሳካል? እንደዚህ አይነት በጣም ድካም የሞላባቸው ነገሮች ካሉን ከእምነት ውጭ ነን ያለን። በእምነት እንጥራው። በእምነት በድካማችን ላይ፣ በስጋ ድካማችን ላይ፣ በሰይጣን ተንኮል ላይ፣ በምንለማመደው የማይገባ ነገር ላይ በእምነት እንጥራው። የኢየሱስ ክርስቶስ ስም ከኃጢአት የሚያነጻ፣ የሚያድን፣ የሚታደግ ስም ነው። በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጠባችሁ፣ ተቀደሳችሁ፣ ጸደቃችሁ ነው የሚለው። በእውነት በስሙ ኃይል ዛሬም አብሮን ለሚሰራ፣ ዛሬም ብዙዎችን ከተለያየ አይነት እስራት ለሚፈታ ስሙ መድኃኒት ለሆነው መድኃኒታችን ክብር ይሁን ለዘላለሙ አሜን።
ታሪኬ ኢየሱስ ታሪኬ፣ ታሪኬ እግዚአብሔር ታሪኬ፣ እኔማ ምን አለኝ የሚወራ ነገር፣ አንተው ታወጅልኝ ብቻህን ተናገር። እኔማ ምን አለኝ የሚወራ ነገር፣ አንተው ታወጅልኝ ብቻህን ተናገር። ታሪኬ ታሪኬ ኢየሱስ ታሪኬ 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 እግዚአብሔር ታሪኬ፣ እኔማ ምን አለኝ የሚወራ ነገር፣ አንተው ታወጅልኝ ብቻህን ተናገር። እኔማ ምን አለኝ የሚወራ ነገር፣ አንተው ታወጅልኝ ብቻህን ተናገር። እስኪ ክብር ለታሪካችን። የኔ ታሪክማ የቱ ያምራልና፣ ምን መልካም ሰርቼ ይወራልኝና፣ አንተ ብቻ ንገስ ስላንተ ይወራ፣ አላፍርም በስምህ ውዴ ባንተ ስራ፣ አወራለሁ ገና ብዙ እናገራለሁ፣ አባቴ ታሪኬ ገና አወራለሁ። ታሪኬ ኢየሱስ ታሪኬ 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 እግዚአብሔር ታሪኬ፣ እኔማ ምን አለኝ የሚወራ ነገር፣ አንተ ታወጅልኝ ብቻ። እኔማ ምን አለኝ የሚወራ ነገር፣ አንተ ታወጅልኝ ብቻ። መዝገቤ ክፉ ነው ጠላቴ ቢገልጠው፣ ቀድመህ አግኝተኸኝ አንተ ባትለውጠው፣ ስላገኘሁ ነው ታሪኬ ጀመረው፣ እንዲህ ተከብሬ በስምህ ምኖረው፣ አዲስ ያደረከኝ የሕይወት ያርነት፣ ሰላሜ ኢየሱስ ያወቅኩ ታሪኬ ኢየሱስ ታሪኬ ታሪኬ እግዚአብሔር ታሪኬ፣ እኔማ ምን አለኝ የሚወራ ነገር፣ አንተ ታወጅልኝ ብቻ። እኔማ ምን አለኝ የሚወራ ነገር፣ አንተ ታወጅልኝ ብቻ። ብቻ ለእግዚአብሔር። ትዝታዬ አያምርም ስለሌለኝ መልካም፣ ያለው ላውጅ አባቴ ታሪኬ ያደረገው ታሪኬ ኢየሱስ ታሪኬ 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 እግዚአብሔር ታሪኬ እኔማ ምን አለኝ የሚወራ ነገር አንተ ታወጅልኝ ብቻ እኔማ ምን አለኝ ብቻ። ሰው ቢሆን የሚያውቀው የጓዳዬን ነገር ባትሸፍነው እንዴ ምን ሆነው ነበር? ተነበ ከፊቴ ጉዴ ሰረስክልኝ የኔ ሳታይብኝ ለኔ ታየህልኝ። ክብሬ ነው ማውራቴ ያንተን ያንተንማ የነፍሴ ሐሴቷ ስምህ ታሪኬ ኢየሱስ ታሪኬ እግዚአብሔር ታሪኬ እኔማ ምን አለኝ የሚወራ ነገር አንተ ታወጅልኝ ብቻ እኔማ ምን አለኝ የሚወራ ነገር አንተ ታወጅልኝ ብቻ ታሪኬ ታሪኬ ኢየሱስ ታሪኬ ታሪኬ እግዚአብሔር ታሪኬ እኔማ ምን አለኝ የሚወራ ነገር አንተ ታወጅልኝ ብቻ እኔማ ምን አለኝ የሚወራ ነገር አንተ ታወጅልኝ ብቻ እኔማ ምን አለኝ የሚወራ ነገር አንተ ታወጅልኝ ብቻ።
ሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ፣ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው ረበሮች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። ሱፐር ደብልቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ ሱፐር ደብልቲ ጄኔራል ትሬዲንግ ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር ሱፐር ደብልቲ ጄኔራል ትሬዲንግ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።